ሰላም ሰላም ወገኖች፣ እንደምን ዋላችሁ? እያላችሁበት የጌታ የኢየሱስ ሰላም ይብዛላችሁ። እንግዲህ ትላንትና ቃል በገባሁት መሰረት ዛሬ ወደ ካናዳ በ sponsorship ለመምጣት የምትፈልጉ በ YouTube ላይ በተለቀቀው መልእክት አማካኝነት information ለምትፈልጉ ሰዎች information እንደምሰጥ እኔ ከደረሰኝ ወይ ደግሞ በአካል ካገኘሁት information share እንደማደርጋችሁ አውርቼ ነበረ፣ post አድርጌላችሁ ነበረ። ስለዚህ በዛ መሰረት እውነታዊ የሆነ detail share ላደርጋችሁ እወዳለሁኝ እና ወገኖች እስከሚገቡ ትንሽ እታገስና ምክንያቱም ሁሉም ሰው እንዲሰማ እፈልጋለሁ ይሄን መልእክት። እኔ ብዙ ጊዜ ስለ ኢሚግሬሽንም ሆነ ስለ ሌላ ጉዳይ አላወራም፣ ግን ዛሬ ብዙ ሰዎች ጥያቄ ውስጥ ያስገባ ስለሆነ ያው የወንጌል ሰራተኛ ብሆንም አንዳንድ ጊዜ የምናውቀውን ነገር የምንናገርበት ጊዜ ይመጣል እና እኔ I believe ዛሬ ያለኝን እውቀት የደረስኩበትን information ዛሬ ባካፍላችሁ ለብዙ ሰዎች እንደሚጠቅም ስለማቅ፣ ስለዚህ እኔ ሁሉም ሰው እንዲጠቀም እፈልጋለሁ። ሙስሊምም ይሁን ክርስቲያን የሰው ዘር የሆነ ሁሉ ያለውን እድል ያለውን የምድር በረከት መካፈል ይኖርበታል። ስለዚህ for that reason live ገብቻለሁኝ እና ለጥቂት ለተወሰኑ ደቂቃዎች ከእናንተ ጋር ቆያለሁኝ እና ወገኖች ሁሉም ሰው እንዲደርሰው እፈልጋለሁ። እኔ ሙስሊም ይሁኑ even ዓለማዊ group ላይ ያላችሁ ዓለማዊ group የምታውቁት ካለ እዛ ላይ share ብታደርጉ ደስ ይለኛል። የፈለገ ይሁን በቃ የሰው ዘር የሆነ ሁሉ እንዲጠቀም እፈልጋለሁኝ። የእግዚአብሔር ፍቃድ የሆነ ምድርና ሞላዋ የእግዚአብሔር ናትና መኖሪያን የሚያዘጋጅ እግዚአብሔር ስለሆነ የተለያየ እድሎች ሲመጡ ያሉትን እድሎች ሰዎች እንዲጠቀሙ እፈልጋለሁኝ። ስለዚህ ሁላችሁም ጥቂት ደቂቃ ቆይና ከዛ ያለኝን information share አደርጋችኋለሁኝ። ሁላችሁም share አድርጉ ለወገኖች፣ በተለይ ሚን ክርስቲያኖች በተለያየ group ላይ ያላችሁ ለምሳሌ አፍሪካ ሀገር ውስጥ ኬንያ፣ እንዲሁ ደግሞ South Africa ያላችሁ ወገኖች በጣም ጥሩ information ስለሆነ ለሰዎች እንዲደርስ ፈልጋለሁ። ስለዚህ ሁሉም ሰው share ያድርግ፣ ወገኖቻችንን እንተባበር። እኔም ዛሬ ደፍሬ ወጥቻለሁ በዚህ መንገድ። ያመንኩበትን ነገር አንዳንዴ ምንም ይሁን ምንም እውነት እስከሆነ ድረስ ለመናገር ስለምደፍር ለዛ ብዬ መጥቻለሁ። ስለዚህ እናንተ ደግሞ ወገኖች ያላችሁ እናንተም ልክ እንደኔ ደፍራችሁ ለሌሎች ለኢትዮጵያውያን፣ ለኤርትራውያን ወገኖቻችን እንዲደርስ ይህ መልእክት በጌታ የሆኑም ያልሆኑም ሙስሊም ይሁኑም ክርስቲያንም ይሁኑ ማንም የሰው ዘር ሁሉ የሚጠቅም information ስለሆነ ሁላችሁም share ማድረግ አትርሱ። ክብር ለኢየሱስ ይሁን። ተባረኩልኝ። ሰብልዬ ሻሎም። በጣም ፈልጋለሁ። Okay፣ በአጭሩ clear በሆነ ሊገባችሁ በሚችል መንገድ explain አደርግላችኋለሁኝ። ይሄ ደግሞ ባልሳሳት 99% ትክክለኛ information ነው እና ስለዚህ ወደ ካናዳ መምጣት ለምትፈልጉም ወደ ካናዳ ቤተሰቦቻችሁን ማምጣት ለምትፈልጉም እራሳችሁ መምጣት ለምትፈልጉም ይጠቅማችኋል። Plus ደግሞ ቤተሰቦቻችሁን ወደ ካናዳ ለማምጣት ለምትፈልጉ በወጣው ሕግ መሰረት ሕገ መንግስቱን የጠበቀ ማለት ነው፣ ሙስና የሌለበት በደላላና በገንዘብ ያልሆነ ማለት ነው። ስለዚህ ኃጢአት የለበትም። ለዛ ነው ለመናገርም ድፍረት ያገኘሁት። Yeah፣ እዚህ live እያለው የማውቀውን ነገር እዚህ ቪዲዮ ላይ ነው ማስቀምጥላችሁ። ከዚህ ውጪ ለብቻ የማደርገው እኔ ኢሚግሬሽን ሰራተኛ አይደለሁም፣ የወንጌል ሰባኪ ነኝና ስለዚህ ግን ያው የምኖረው ካናዳ 12 ዓመት ስለኖርኩኝ ብዙ የማውቃቸው ነገሮች ስላሉ ከኢትዮጵያ ውጪ ደግሞ ከወጣሁ almost 18 ዓመቴ ስለሆነ የውጭውን ዓለም ህይወት ስለማውቀው በ life ማለት ነው። ስለዚህ ያንን share አደርጋችኋለሁኝ። ሰብልዬ አሀ አስቱ ሰላም፣ ዮሴፍ ሰላም፣ መቅድዬ ሰላም፣ ኪያ ሰላም፣ አብሬሽ ሰላም፣ በተለይ South Africa እና ኬንያ ላይ ያሉ ወገኖች ይሄንን በጣም ለእነሱ ጠቃሚ information ነው። ከ South Africa እና ከኬንያ ወገኖቻችን ወደ ካናዳ ለማምጣት ለምትፈልጉ በተለይ ለእነሱ በጣም ጠቃሚ information ነው። ሰዎች ጠርቀም ይበሉና ከዛ አወራለሁኝ እንዲያመልጣቸው ስለማልፈልግ በተቻለኝ መጠን ጥያቄም ካላችሁ መመለስ እችላለሁ ማለት ነው። ግን ጥያቄያችሁን አጭር አድርጋችሁ እዚሁ ላይ ነው የምትጽፉልኝ። በኋላ ጥያቄ ጻፉልኝ ስላችሁ ያለኝን information share ካደረግኳችሁ በኋላ ጥያቄ ካላችሁ ስላችሁ ያልገባችሁ ነገር ካለ በአጭሩ simple በሆነ comment ላይ ትጽፉልኛላችሁ ማለት ነው። እሱ ለመመለስ እሞክራለሁ ማለት ነው። ሁሉም ሰው እንዲጠቀም ፈልጋለሁ። ሁሉም ሰው ሙስሊም ይሁን ክርስቲያን፣ every person, every person። እና ሰላም ሰላም ብያለሁ። ሰላም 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 እየገባችሁ ያላችሁ፣ ያው ይሄም ወንጌል ነው። ከብዙ ሰዎች እንደዚህ አይነት ጥያቄ ከዚህ በፊት ይቀርብልኝ ነበረ። ለምን ምንድን ነው ማድረግ ያለብን ከተለያየ ሀገር ወደ ካናዳ ለመምጣት የተለያየ ጥያቄዎች ይቀርቡልኝ ነበረ። ግን እኔ እንደነገርኳችሁ ወንጌል ነው ስራዬ፣ ኢሚግሬሽን ሰራተኛ አይደለሁም። ግን አሁን የወጣው ነገር አንዳንድ ቪዲዮዎች YouTube ላይ post ተደርገው ሰዎችን ሁለቱንም አካል ግራ እያጋባ ያለ ነገር አለ። ቤተሰቦቻቸውን ማምጣት የሚፈልጉትን ሰዎች ትንሽ ግራ ያጋባ፣ መምጣት የሚፈልጉትንም ሰዎች ግራ ያጋባ መልእክት ስለሆነ ትንሽ ማለት ወደ ኢትዮጵያ community center ሄጄ ያለውን information በመጠየቅ የበለጠ ነገሮችን ስላጣራውኝ ያንን ለእናንተ share ለማድረግ ነው። ስደተኛ እንድትሆኑ ሳይሆን እግዚአብሔር ስለሆነ ስፍራን የሚያዘጋጀው፣ ጌታ ያዘጋጀው ስፍራ ከሆነ ገብታችሁ እንድትወርሱ ነው። መሄድ ወዳለባችሁ ሁሉ እንድትሄዱ ነው። አሜን። ክብር ለኢየሱስ ይሁን። ሰላም ሰላም ብያለሁ። ሁሉም share ያላደረገ ሁሉ share ያድርግ፣ ለወገኖች እንዲደርስ share ያላደረገ ሁሉ share ያድርግ። ዓለማዊ group ላይ ያላችሁ፣ አማኝ ያልሆኑ ሰዎች group ላይ even ያላችሁ ሰዎች share አድርጉ ወደ group ኣቸው። ከአስመራ ይቻላል ወይ? እሱን መጨረሻ ላይ እናወራለን። አሁን እኔ ጋር ያለውን ሙሉን information እነግራችሁና ከዛም በኋላ what about from Calgary to Toronto? መስኪዬ ኪኪኪ that's funny። ከካልገሪ ወደ ቶሮንቶ እኔ ላመጣሽ እችላለሁ። I can give you lift for that. መጥቼ drive እያደረግን መምጣት እንችላለን። እሱ በኢሚግሬሽን መሄድ አያስፈልግም። ጌታ ይመስገን። Okay ዮዲዬ ሰላም ብያለሁ። እየገባችሁ ያላችሁ አብርሽዬ please መስዬ ለእኔ አብራሪልኝ። Okay, I will. ትንሽ ደቂቃ ልታገስ ብዬ ነው። ትንሽ ደቂቃ። ትላንትና ነው post ያደረኩት። ይህንን information የምትፈልጉ live ገብቼ share አደርጋችኋለሁ ብዬ ትላንትና ነው post ያደረኩት። ስለዚህ የሚጠብቁ ሰዎች ስላሉ በኋላ ከወጣው በኋላ መልእክት ጥያቄ ቢኖራቸው ልመልስ ስለማልችል አሁኑ እዚህ ጋር እያሉ እዚህ ጋር እንዲደርሱብኝ ብዬ ነው live እያለሁ። አብርሃም ሰላም ብያለሁ። ይሰማችኋል አለል? በደንብ? እኛ ጋር ሙቀት ስለሆነ fan አጠገቤ ያለ headphone አድርጌያለሁ፣ ለዛ ብዬ ነው። ተመስገን፣ what about the process from South Africa? You have a big chance from South Africa to come to Canada. That's big deal. ትልቅ open door አለ ለዛ ማለት ነው። Especially South Africa፣ ኬንያ ያላችሁ ማለት ነው። So far ከደረሰኝ information። Okay, alright፣ 200 ይሙላና ከዛ አወራለሁ። 150 ልንደርስ ነው። 200 ሰው ይሙላና ከዛ አወራለሁ።
200 ሰው እያለ ከደረሰው ከ200 ቢያንስ 200ዎቻችሁ share ብታደርጉ 400 ሰዎች በቂ information ይደርሳቸዋል። ከዛ እያለ አልፎ ይሄዳል ማለት ነው። ከኳታር ይቻላል ወይ? We will talk about that። እኔ የምሰጣችሁ አሁን general information ነው የምሰጣችሁ። Information ያላችሁበትን ሀገር የሚያካትቱና የማያካትቱ ሀገራት ጭምርም እነግራችኋለሁ። How about US to Canada? I don't know that. Just wait for already ወደ Europe፣ አሜሪካ ምናምን ያላችሁ ወደ ካናዳ ለመምጣት ለምትፈልጉ እናንተ አሁን ቆዩ። Please, even for me, help me. God bless you. አብርሽ, I'm here just to release the information that I know. እሺ? So take the information, listen to what I'm going to share, and take it and pray about it. And if it is God's will, it will be done. Amen. እንኳን ከ South Africa, yes. Alright, ቶሎ በሉ፣ share, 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 share። 200 ይሙላ ብዬ ነው። 163 ገብተናል። 200 ሰው ይሙላ። ስለዚህ ለ200 ወገኖቼ share ካደረግኩኝ እናንተ እኔ 200 live ከተከታተለ እናንተ ደግሞ 200 share ካደረጋችሁ 400 ሰዎች እንደርሳለን። ከ400 ሰዎች መካከል 25% እንኳን ተጠቃሚ ቢሆኑ፣ 25% ተጠቃሚ ቢሆኑ፣ ስለዚህ ከ400 መካከል 50 ሰው ቢጠቀም ብዙ ሰው ረዳን ማለት አይደል? ብስራትዬ ሻሎም። ከኢትዮጵያ ይቻላል ወይ መስዬ? Wait, ጥያቄ አሁን አይደለም። I need it from South Africa, please. I need it from South Africa. Help me, please. As I said, ደግሜ እናገራለሁ። እኔ information ኑ ነው የምሰጣችሁ፣ የወጣውን ህግ ነው የምሰጣችሁ። Information ኑን ነው clear የማደርግላቸው። እኔ ስፖንሰር አላደርግም። እኔ ስፖንሰር አላደርግም። እኔ የወጣውን ህግ ነው ማብራራላችሁ። ሙሉ information ኑን ነው የምሰጣችሁ። ግማሽ ሩብ ጉዳይ 10 ጉዳይ በ YouTube የሰማችሁትን ነገር ግራ እንዳትጋቡ። እዚህ ሀገር ያሉት ወገኖቻችሁ አሁን ከኢትዮጵያ ውጭ ያሉ የተለያየ ሀገር በ refugee ውስጥ ያሉ ወገኖች እዚህ ካናዳ ላይ ካሉት ወገኖቻቸው ጋር ምን ያደርጋሉ? ይጣላሉ። በተናጠል information ይሰሙና ከወገኖቻቸው ጋር እንደዚህ እኮ ተፈቅዷል፣ ካናዳ መንግስት እንዲህ ብሏል፣ ለምንድን ነው ስፖንሰር ማታረጊኝ፣ ለምንድን ነው ማታመጪኝ ብሎ ይጣላሉ። ስለዚህ ሁለቱንም አካል ያስታርቃል። የዛሬ information ሁለቱንም አካል ያስታርቃል። ክብር ለኢየሱስ ይሁን። አሜን ነው። Okay፣ 200 ልንሞላ ነው። 300 እንጠብቅ እንዴ? 200 ልንሞላ ነው። Okay. By the way, ይሄ አዲሱ የፌስቡክ page ነው። የድሮ page ተሰርቋል። ስለዚህ like ያላደረጋችሁ፣ follow ያላደረጋችሁ follow አድርጉ፣ like አድርጉ። የድሮ page ኣችን ተሰርቋል። በእኛ ውስጥ ያለው እውነት ስለማይሰረቅ ነው አዲስ የከፈትነው። Okay, 205፣ 250 ይሙላ መሰለኝ። How long did I wait? ስንት ደቂቃ? ገና 10 ደቂቃችን ነው ከገባ። ስለዚህ 250 ይሙላ። Alright, okay. Comment ኣችሁንም እያነበብኩ ነው በዛው። ሰላም ጽዬ፣ ሰላም ብያለው። As a refugee ብስራትዬ፣ yes, that's right, እውነት ነው። Okay, እኛውን ተሰደዱ እያልን አይደለም። So why we gonna get passport? What? ተስፋዬ, you didn't finish your sentence well. Can you finish your sentence? Okay. Okay. Ready ናችሁ? Alright. Alright, አሁን ልናገር። እስቲ share ያላደረጋችሁ ሁሉ አሁን አሁን የገባችሁ share አድርጉ። ክርስቲያን እንኳን ያልሆኑ ወገኖቻችሁ በተለያየ group ውስጥ ስላላችሁ ወገኖቻችሁን ለመርዳት፣ ኤርትራውያን፣ ኢትዮጵያውያን ወገኖች ለመርዳት ይሄንን ቪዲዮ share አድርጉላቸው። አሁን share አድርጉ።
ምክንያቱም አጭር ጥያቄ ካላቸው እዚህ ያለው ስለምመልስ ከወጣው በኋላ ይህን ጥያቄ መመለስ ስለማልችል ራሳችሁን ተጠቅማችሁ ሌሎችንም እንድትጠቅሙ share አድርጉ። Share, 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 share። ኪዶዬ thank you, praise Jesus። መሲ አንቺ ጌታ ይባርክሽ፣ ዘመንሽ ይባረክ። አሜን። Yes, ከአንድ አመት በፊት 8,000 ብር ተበልቻለሁ። ስለ እሱም ጉዳይ መናገር እፈልጋለሁ። Even just በዚህ 15 ቀን ውስጥ እንደዚህ በተለይ በሰው ይቻላል እያላችሁ ብር እየከፈላችሁ እዚህ ሀገር ላይ ስራ አስቀጥራችኋለሁ ትመጣላችሁ እያለው በሰው በሰው ብር እየተከፈለ የምትሄዱ የሚመስላችሁ ሰዎች እሱ ነገር ምን ያህል fake እንደሆነ ልነግራችሁ እፈልጋለሁኝ። በእንደዚህ አይነት መንገድ ብራችሁን እንዳትበሉ ማለት ነው። አሁን እኔ የሚሰማኝ ጆሮ ነው የምፈልገው። የሚሰማኝ ጆሮ ነው የምፈልገው፣ በደንብ የሚሰማ ማለት ነው። በደንብ ከሰማችሁኝ ብዙ ጥያቄ አይኖራችሁ፣ በደንብ ካዳመጣችሁኝ ማለት ነው። ምክንያቱም ግልጽ አድርጌ ስለሆነ ምነግራችሁ ብዙ ጥያቄ አይኖራችሁም። ግን በደንብ ካልሰማችሁ አይጠቅማችሁም። ስለዚህ ለራሳችሁ፣ ለወገኖቻችሁ፣ ለሌሎች ሰዎችም እንድትጠቅሙ ነው ይህንን information share የማደርገው። Again ደግሜ መናገር እፈልጋለሁ። እኔ ኢሚግሬሽን ሰራተኛ አይደለሁም፣ የወንጌል ሰባኪ ነኝ። ግን ያው በካናዳ ሀገር ረጅም ዓመት almost 12 ዓመት ስለኖርኩኝ ብዙ ነገሮችን አያለው፣ አውቃለሁ። ከዛ በተረፈ ደግሞ አሁን የወጣው ህግ ራሴ ስላየሁት የሚያስፈልገው information የካናዳ መንግስት ያወጣውና አሁን በተለይ የተሻሻለውን ነገር እንድታውቁ በቂ የሆነ information እንዲኖራችሁ ስለፈለግኩኝ እንዳትበሉ፣ በማይሆን መንገድ እንዳትሄዱ፣ ምናልባት እዚህ ሀገር ከሚኖሩ ወገኖቻችሁ ጋር በቂ information ሳይኖራችሁ ከወገኖቻችሁ ጋር እንዳትጣሉ። ምክንያቱም አንዳንዴ ከእኛ አሁን እዚህ ሀገር የምንኖር ወደዛ ሀገር የሚኖሩ ወገኖችን ነገሩ አስቸጋሪ ነው ስፖንሰር ለማድረግ ሰውን ለማምጣት ብለን ስንናገር አይቀበሉንም። ምክንያቱም እዚህ ሀገር ያለውን ነገር በደንብ ስለማያውቁ እኛም ደግሞ ያለውን information በደንብ ምናልባት የማብራራት አቅሙ ላይኖረን ስለሚችል ከዛ የተነሳ ብዙ ጊዜ እኛ እዚህ ሀገር እንዲመጡ ስለማንፈልግ life ኣቸው እንዲቀየር ስለማንፈልግ አድርገው ያስባሉ እና አይረዱንም። ግን እውነታዊውን ማወቅ of course የማያውቁት ሀገር ስለማያውቁት በደንብ ስለማያውቁት ለመረዳት ቢያስቸግራቸውም ግን reality ያለውን እውነት በደንብ ካስረዳን at least ከመኮራረፍ ከመጣላትና misunderstand ከመደራረግ ራሳችንን ቤተሰቦቻችንን እናተርፋለን ብዬ አምናለሁ። Okay, 250 ገብቷል። Alright, share ያላደረገ share ያድርግ። 250 ገብቷል። ቃሌን እጠብቃለሁ። Okay, so ሰሞኑን በ YouTube የተለቀቀ መልእክት አለ። ይሄ መልእክት ምንድን ነው የሚለው? የካናዳ መንግስት ወገኖቻችሁን ወደዚህ ማምጣት የምትፈልጉ ወደ ካናዳ ማምጣት የሚፈልጉ ሰዎች ማምጣት እንደሚችሉ የተከፈተ ትልቅ በር እንዳለ በ YouTube በተለያየ መንገድ information ኑ ተለቋል። Information ኑ የተሰጠው በቂ አይደለም። ይህንንም እንደውም እንደዚህ ይላል፣ ኤርትራውያን ይህንን እድል ብዙ ጊዜ ተጠቅመዋል፣ ኢትዮጵያውያን ብዙ ጊዜ አይጠቀሙትም ወይ ደግሞም አልተጠቀሙም ተብሎ ወቀሳ ያካተተበት ነው የሚል መልእክት አይቻለሁኝ። እና just simple አይደለም ነገሩ፣ simple አይደለም። Process ኡ የተሻሻለ ከበፊቱ የተሻለ ጥሩ በር ጥሩ አጋጣሚ ተከፍቷል። ነገሩ ግን ዝም ብሎ አንድን ሰው ከሱቅ እቃ ገዝተህ እንደምታመጣ የምታመጣ ነገር አይደለም። ሁለቱም አካል ላይ responsibility ወይ ደግሞ ኃላፊነት ትልቅ ኃላፊነት የሚጥል የ process መንገድ ነው፣ በህገ መንግስቱ መሰረት ስለሆነ የሚሄደው ማለት ነው። ስለዚህ በ YouTube ቆርጬ post ማድረግ አልፈለግኩም። Just direct በደንብ እንድትሰሙትና እውነቱን አውቃችሁ ከወገኖቻችሁ ጋር ማድረግ ያለባችሁን አድርጋችሁ የጌታ ፍቃድ ከሆነ እንድትገቡ ወደዚህ ሀገር እንድትመጡ ለስራ ለተለያየ ነገር እግዚአብሔር በከፈተ ነገር እንድትጠቀሙ ወገኖቼ እንዲጠቀሙ ስለምፈልግ ነው ሙሉ information ኑን እዚህ ጋር ለመልቀቅ የፈለግኩት።
እንደነገርኳችሁ እኔ ኢሚግሬሽን ሰራተኛ አይደለሁም ብያችኋለሁ፣ ግን የማውቀውን እውነት ነው የምነግራችሁ። እና ይህን ቪዲዮ ከሰማሁ በኋላ ብዙ ሰዎች ለእኔ መልእክት ይልኩልኝ ነበረ። መስዬ እንደዚህ አይነት ቀላል ሆኖ ለምንድን ነው ስፖንሰር የማታረጊን? ለምንድን ነው ስፖንሰር የማትፈልጊልን? ወደ ካናዳ ለምንድን ነው የማንመጣው? የሚል የተለያየ መልእክት ይደርሰኝ ነበረ እና በተለይ በዚህ ሳምንት ውስጥ ማለት ነው። ይሄንን ቪዲዮ ስለሰማሁኝ በተጨማሪም ከሰዎች የሰማሁት ወሬ ስለነበረ ለምን ሄጄ በአካል እኔ ያለውን information በደንብ አረጋግጬ ሰው ግራ እየተጋባ ከሚሄድ ሙሉውን information ለምን በፌስቡክ አልለቅላቸውም የሚል ሀሳብ ስለነበረኝ ትናንትና ነገሮችን ለማረጋገጥ ችያለሁ ማለት ነው። እና ያለው የወጣው ህገ መንግስት ምንድን ነው? ከኢትዮጵያ ውጭ ያሉ ወገኖች ኤርትራውያን፣ ኢትዮጵያውያን ከኢትዮጵያ ውጭ ያሉ በ refugee claim ያደረጉ፣ refugee claim ያደረጉ በ refugee ውስጥ ያለው ለምሳሌ በኬንያ፣ በ South Africa፣ የትኛውም ሀገር ሊሆን ይችላል። ግን refugee ውስጥ ያሉ already as a refugee process እየጀመሩ የ refugee ወረቀት የተሰጣቸው ወገኖች፣ እነዚህ ወገኖች ወደዚህ ሀገር ለመምጣት የተከፈተ በር እንደሆነ አንደኛ ይህንን ነው የሚያሳየው ማለት ነው። አንደኛ ከኢትዮጵያ ውጪ የትኛውም ሀገር ላይ ከኢትዮጵያ ውጪ ያሉ ወገኖች፣ ሁለተኛ እነዛ ስፖንሰር የምናደርጋቸው ሰዎች ወደዚህ ለማምጣት የምናስባቸው ሰዎች በ refugee claim ያደረጉ መሆን ይኖርባቸዋል። ደግሜ እናገራለሁ። Refugee claim ያደረጉ refugee ውስጥ ያሉ መሆን ይኖርባቸዋል። የ refugee ወረቀት ያላቸው መሆን ይኖርባቸዋል ማለት ነው። ስለዚህ አንደኛ ይሄ ነው። ሁለተኛ ደግሞ እዚህ ያለው አካል ለምሳሌ አንድ ወንድሜ፣ አንድ ሰው እኔ ከኬንያ refugee ውስጥ ያለውን ወንድም እዚህ ለማምጣት ብፈልግ፣ እህት እዛ refugee claim ያደረገች ወረቀት ያላት፣ it could be anybody፣ ኤርትራውያን ኢትዮጵያውያን ሊሆኑ ይችላሉ። It could be anybody፣ ግን refugee ውስጥ ያለ refugee claim ወረቀት ያላቸው፣ ስለዚህ ለማምጣት ብፈልግ እኔ የዚህ አገር፣ አሁን ደግሞ እዚህ ሀገር ያለውና የምናገረው እዚህ ሀገር በካናዳ ውስጥ በቶሮንቶ እኔ ወይ መኖሪያ ፍቃድ ሙሉ በሙሉ በራሴ ወይ ደግሞ citizenship መሆን ይኖርብኛል። Okay፣ ሰማችሁኛል? ወይ መኖሪያ ፍቃድ የካናዳ የዚህ ሀገር እዚህ ቶሮንቶ ላይ፣ ሁለተኛ ምን ያስፈልገኛል? ወይ ደግሞ citizenship፣ የካናዳ citizenship መሆን ይኖርብኛል። Okay፣ ይሄ ሁለቱ የሆነ ያለው ሰው በስፖንሰር ስለሆነ ያንን ወገኑን ወይ ቤተሰቡን ከዛ refugee ወደ ካናዳ ለማምጣት process የሚጀምረው። ስለዚህ እዚህ ሀገር ያለ ሰው ከነዚህ ከሁለቱ ወይ ደግሞ citizenship ወይ ደግሞ መኖሪያ ፍቃድ ካርድ ያለው ሰው ቀጥሎ የሚያስፈልገው ሰራተኛ መሆን አለበት። ሙሉ ጊዜ ሰራተኛ መሆን አለበት። ለምን ካላችሁ ያ ሰው አምጥቶ እዚህ ሀገር በህገ መንግስቱ መሰረት ነው process የሚደረግለት፣ የመኖሪያ ፍቃድ ነው process የሚደረግለት ለዚህ ሰው። እኔ አሁን እዛ ሀገር ላለው ወንድሜ ወደዚህ እንዲመጣ process የማደርግለት የሚሰጠው መኖሪያ ፍቃድ ነው። የመኖሪያ ፍቃድ ነው process ኡ የሚደረግለት። ስለዚህ ይሄ ሰው ከዛ ወጥቶ እዚህ ጋር ሲመጣ ቢያንስ ለአንድ አመት በትንሹ accommodation የማዘጋጅ መሆን ይኖርብኛል። ወይ ደግሞ መጥቶ የሚያርፍበት ቤት ስራ እስከሚያገኝ፣ ራሱን እስከሚችል፣ በሁሉ ነገር ራሱን እስከሚችል በቂ የሆነ መኖሪያ መቀመጫ ቦታ እኔ provide ማድረግ ይኖርብኛል። Provide ማድረግ እንደምችል አቅም እንዳለኝ ለመንግስት ማሳየት ይኖርብኛል። አቅም እንዳለኝ ማለት ነው። ምክንያቱም ያንን ሰው ከዚህ ሳመጣ የማቆየት ለሱ በምግብም ሆነ በ everything በሚያስፈልገው ራሱን እስከሚችል direction የምሰጥ support ማድረግ የማልችል ከሆነ ያ ሰው መጥቶ መንግስት እጅ ላይ ነው የሚወድቀው። Refugee ነው የሚገባው እዚህ መጥቶ ማለት ነው። ስለዚህ መንግስት ያንን ማድረግ ስለማይፈልግ፣ ስለዚህ ይሄ opportunity እዛ ጋር ቢኖርም እዚህ ያለው አካል ግን full time ሰራተኛ መሆን ይኖርበታል፣ ወይ ደግሞ በቂ ገንዘብ ሰራተኛ ሆኖ በቂ ገንዘብ አለኝ ብሎ የሚያሳየው ነገር ይኖራል ማለት ነው። ስለዚህ stable የሆነ financial income ያለው ሰው መሆን ይኖርበታል። መኖሪያ ፍቃድ ብቻ ሳይሆን stable የሆነ ሰራተኛ በቃ እየሰራ እንደነበረ የሚያሳይበት በቂ ማሳየት ይኖርበታል። ስለዚህ ይህንን ደግሞ ሲያደርግ ቀጥሎ ምንድን ነው ከዚህ ሰው የሚጠበቀው? አካላችሁ እዚህ ያለ፣ እኔ ለምሳሌ እንዳልኳችሁ እኔ ማምጣት ብፈልግ፣ ስለዚህ እዚህ ያለው ሰው በተጨማሪ ከሱ ምን ይጠበቃል? Full time ሰራተኛ ወይ ደግሞ በቂ income እንዳለው ማሳየት ብቻ ሳይሆን ለአንድ ስፖንሰር ለሚያደርግ ሰው፣ አንድ ሰው ስፖንሰር ለሚያደርገው 16,000 የካናዳ ዶላር ማስያዝ ይኖርበታል። ለአንድ ሰው 16,000 የካናዳ ዶላር ማስገባት ይኖርበታል ለመንግስት። ለምንድን ነው ይሄ? ያ ሰው መጥቶ፣ እኔ የማመጣው ሰው እዚህ ጋር መጥቶ እኔ ልረዳው ባልችል፣ ችግር ቢያጋጥም ያ የተያዘው ብር ሰውየው ነገ refugee የሆነ shelter ቢገባ፣ ሄዶ የመንግስት shelter ማቆያ ቦታ ቢገባ መንግስት ያንን ብር ይወስደዋል። ምክንያቱም ይሄ ሰው መንግስት ይረዳዋል፣ ግን ያንን ገንዘብ የተቀመጠውን ገንዘብ ይወስዳል ማለት ነው። ስለዚህ ለአንድ ሰው 16,000 የካናዳ ዶላር deposit ማድረግ ይኖርበታል ሰውየው ማለት ነው። በጣም ልታስተውሉ የሚገባ ከወገኖቻችሁ ጋር በመካከል ጸብ እንዳይፈጠር እዚህ ያለውንም አካል መረዳት ይኖርባቸዋል። አንደኛ አልኳችሁ፣ እዚህ ያለው እናንተን ስፖንሰር ማድረግ የሚችለው አካል citizen የሆነ ወይ ደግሞ መኖሪያ ፍቃድ ያለው ነው። ሁለተኛ ምን ያስፈልገዋል? Full time employee ወይ ደግሞ ሰራተኛ በቂ income እንዳለው ማሳየት ግዴታ አለበት ማለት ነው። ምክንያቱም በመጣ ጊዜ ከአመት እስከ 2 ዓመት በሚያክል ጊዜ አንተ እዚህ መጥተህ ራስን እስከምትችል ድረስ በመንግስት ላይ እንዳትወድቅ ሰውየው ለአንተ ሙሉ ኃላፊነቱን እንደሚወስድ መንግስት ማየት ይፈልጋል። ምክንያቱም መተህ መንገድ ላይ እንድትወድቅ መንግስት አይፈልግም ማለት ነው። እና ያንን even income ኡን ቢያሳይ፣ stable ነው income ኡ እንኳን ቢባል፣ ቀጥሎ ገንዘብ 16,000 ብር ለአንድ ሰው፣ ለምሳሌ አራት ቤተሰብ ከሆነ ወደ 60,000 ከዛ በላይ ነው የሚሆነው ማለት ነው። ለአንድ ሰው 16,000 ዶላር ይቀመጣል ማለት ነው። ስለዚህ ከዚህ እዚህ ካለው አካላችሁ የሚያስፈልገው እነዚህ ሶስቱ ነገሮች ናቸው። አንደኛ መኖሪያ ፍቃድ ወይ citizenship፣ ሁለተኛ stable የሆነ income ያለው ሰራተኛ ለመንግስት የሚያሳየው ነገር፣ ሶስተኛ 16,000 ዶላር deposit ያደርጋል። 16,000 ዶላር deposit ያደርጋል። ለምሳሌ አሁን እዚህ ያለው አካል እናንተ ለአንድ አመት መታችሁ ከአንድ አመት በላይም ራሳችሁን እስከምትችሉ ድረስ በቂ የሆነ መኖሪያ ቦታ፣ በቂ የሆነ ማረፊያ ስፍራ እናንተ establish ሆናችሁ በራሳችሁ እስከምትወጡ ድረስ ማድረግ የሚችል ከሆነ፣ ያንን ካደረገ ከአንድ አመት በኋላ ሰውየው ራሱን ከቻለ በኋላ የ16,000 የካናዳ ዶላር ለባለቤቱ ተመላሽ ይሆናል ማለት ነው። ላስያዘው ሰው ተመላሽ ይሆናል ማለት ነው። ስለዚህ ያለው በአጭሩ ያለው information ይሄ ነው። እዚህ ያሉት ወገኖቻችሁ ከነሱ የሚጠበቅ ኃላፊነት አለ፣ ማድረግ ያለባቸው ትልቅ ኃላፊነት አለ። ስለዚህ የሚመጣውም አካል መጥቶ መንገድ ላይ እንዳይወድቅ መንግስት ከሚያደርገው ጥንቃቄ የተነሳ ይሄ ህግ አለ ማለት ነው። በዚህ መንገድ መሄድ የምትፈልጉ ይሄ በጣም ቀላል ነው። ለሌቦች፣ በተለያየ ሰዎች በሰዎች እየዋሹ እኔ ስራ አስቀጥርሃለሁ፣ ቪዛ አስመጣልሃለሁ በተለያየ መንገድ እያሉ እየዋሹ ገንዘባችሁን ከሚበዘብዙ ሰዎች መጠንቀቅ ይሄ ትልቅ opportunity ነው። 16,000 ዶላር ከዛ በላይ ሰዎች ሲከፍሉ አይቻለሁኝ። አሁን በቅርብ ጊዜ እንደውም አንድ ወንድም ምንድን ነው በጣም የሚያሳዝን፣ እኔ ብዙ ጊዜ እንደዚህ live ሐሙስ ሐሙስ ባለኝ ፕሮግራም ላይ ሰዎች ደውሎ በተለያየ ጸሎት ይጠይቃሉ እና እዛ ላይ process ጀምሬያለሁ እና process ጀምሬያለሁ ወደ ካናዳ ለማምጣት ሰው እየሰራልኝ ነው ያለው፣ ይሄን ያህል ዶላር ተጠይቄያለሁ፣ እንደዚህ እንደዚህ ከፍያለሁኝ እና ስለዚህ ጸልይልኝ እግዚአብሔር ነገሩን እንዲያፋጥን የሚል ጥያቄ ነበረ። እና ነገሩ እኔ ውስጤ ስላልተቀበለ ምንድን ነው ስለምጸልየው ነገር detail ንገረኝ፣ መጀመሪያ አስረዳኝ በሚል ነበረ። እና ከዛ ሰው ወንድማችንን ስጠይቀው ይሄ ሰው ካናዳ ውስጥ የኮካ company እንዳለና እዛ ውስጥ ሰራተኛ ሆኖ ሊያስቀጥረው እንደሚችል፣ ድርጅት ውስጥ እንደሚሰራ፣ ኢሚግሬሽን ሰራተኛ እንደሆነ፣ ሁሉን ነገር ማስፈጸም እንደሚችል፣ ከዚህ በፊት ሌሎች ሰዎች እንዳመጣ እንደነገረው በሰው በሰው እና 600 ዶላር ተጠይቆ 600 ዶላር ከፍሎ የአሜሪካ የካናዳ 600 ዶላር ከፍሎ ቪዛው እንደሚሰራለት፣ ይሄ ሰው ካናዳ ውስጥ ቶሮንቶ እንደሚኖር እንደነገረው እና process ኡን እንደተጀመረ ነው የተነገረኝ። እና ይሄ ነገር ውሸት እንደሆነ እኔ አውቃለሁ። ምክንያቱም እንደዚህ የሚባል ነገር የለም። ትንሽ information ልሰጣችሁ እፈልጋለሁ። በሰራተኝነት እዚህ ሀገር ለምትመጡ፣ በሰራተኛ እንደ employee እዚህ ሀገር መምጣት ለምትፈልጉ ሰዎች ምን አይነት ሰዎች ናቸው በሰራተኝነት ወደ ካናዳ መሄድ የሚችሉት፣ እንዴትስ ነው የሚኬደው ለምትሉት ትንሽ information ልሰጣችሁ እፈልጋለሁ።
አንድ በደንብ ማወቅ ያለባችሁ ነገር ልንገራችሁ። ካናዳ ህገ መንግስቱ ስርዓቱ እዚህ ሀገር አንድ ድርጅት ሲከፈት፣ አንድ ድርጅት አንድ company ሲከፈት ቅድሚያ የፈለገ ነገር ቢሆን ለሀገሪቷ እዚህ ሀገር ተወላጅ ለሆኑ ሰዎች እዚህ ሀገር ለሚኖሩት ነው ቅድሚያ ስራ እንዲሰጥ የሚያደርገው። ከሌላ ሀገር ሰራተኛ እንድታመጣ የካናዳ መንግስት እድሉን ሊሰጥህ አይፈልግም። ለምን? የሀገሪቷን ንብረት የሀገሪቷ ኢኮኖሚ እዚህ ያለውን ትውልድ እንዲያሳድግ እዚህ ላለው እንዲሆን እንጂ ከሌላ ቦታ መጥቶ ሌላ ነገር እንዲሆን አይፈልጉም። ስለዚህ ይሄ የመጀመሪያው አይደለም። ሁለተኛ ደረጃ ለምሳሌ ትዝ ይለኛል ካልገሪ ላይ ነው ኤድመንተን ላይ ጓደኞች ነበሩኝና ባለቤቷ ሼፍ ነው እና የኢትዮጵያ ምግብና የፈረንጅ ምግብ ቅልቅል ነው ሬስቶራንት የሚሰሩት እና ከኢትዮጵያ ሰራተኛ ለማምጣት ፈልገው ያጋጠማቸው ችግር ትዝ ይለኛል እና በጣም ረጅም process ውስጥ ነው ያለፉት። የተጠየቁት ነገር paper ኡን እምቢ መጀመሪያ የካናዳ መንግስት ያለበት ምክንያት ያንተን ስራ ያንተን ሬስቶራንት ስራ ሊሰራ የሚችል ሰራተኛ እዚህ የለም ወይ እውቀት ያለው? ስለዚህ እዚህ ላለው ሰራተኛው ነው ቅድሚያ መስጠት ያለብህ። እዚህ አገር ውስጥ አንተ ለምትሰራ cuisine ወይ ደግሞ ምግብ የሚችል ሰው ከሌለ ተፈልጎ ከታጣ ያኔ ብቻ ነው አይቻልም ከተባለ approve የምታደርገው የምታሳየው ነገር ካለ ብቻ ነው ከሌላ ሀገር ሰራተኛ employee ማምጣት የምትችለው። መጀመሪያ እዚህ ሀገር ላለው ነው ቅድሚያ ስራ መስጠት ያለብህ። ስለዚህ immigration ኑ system መጀመሪያ እዚህ ያለውን ነዋሪ እዚህ ያለውን ዜጋ ነው መርዳት የሚፈልገው። እዚህ ላለው ቅድሚያ ስራ ስጥ ነው የሚባለው እና በስንት መከራ ነው አይ የኢትዮጵያ ምግብ ነው እዚህ ሀገር በቂ ሰራተኛ የለም እንደዚህ ነው እንደዛ ነው ብሎ በስንት process ውስጥ አልፎ ነው በግድ ከኢትዮጵያ የተወሰኑ ሰዎችን ያመጣው። ስለዚህ ይሄንን ለማድረግ ይሄ ሲመጣ ምንድን ነው የሆነው? እዚህ ያለው ይሄ ሬስቶራንቱ ወይ ደግሞ ድርጅቱ letter ይጽፋል፣ ደብዳቤ ይጽፋል ለኢሚግሬሽኑ እንደዚህ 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 አይነት ሰራተኛ ፈልጋለሁ፣ እንደዚህ እንደዚህ ፈልጋለሁ፣ ከዚህ ምክንያት በዚህ ምክንያት የተነሳ ከዚህ ሀገር እዚህ ጋር ማግኘት ስለማልችል ከዚህ ሀገር ማምጣት አለብኝ ብሎ evidence ያሳያቸዋል። ያ ደብዳቤ ኢሚግሬሽን ሲገባ በዛ ደብዳቤ አማካኝነት ከዛ እዛ ያለው ወንድም ወይ ደግሞ የሚመጣው አካል ያንን ደብዳቤ ወስዶ ምን ያደርጋል? እንትን ያስገባል፣ ኢሚግሬሽን ያስገባል። ስለዚህ ኢሚግሬሽኑ ያንን አይቶ በዛ አማካኝነት convenient ከሆነ አሳማኝ ከሆነ ቪዛ ይሰጠዋል። እንደዛ ነው የሚሄደው እንጂ አሁን በጣም እየተሸወዱ በጣም ብዙ ወንድሞች አሉ፣ ብራቸውን እየተበሉ ያሉ፣ እየተዘረፉ ያሉ። አሁን እናንተ በተለይ በሳውዝ አፍሪካ፣ በኬንያ፣ በተለያየ ቦታ ላይ ያላችሁ እንድትጠነቀቁ እኔ በጣም ድፍረት አይሆንብኝና 95% ይሄ የውሸት ስራ ነው። 95% ውሸት ነው ብዬ የምደመድመውን ልንገራችሁ። የካናዳ መንግስት በህገ መንገድ በትክክለኛው መንገድ ለመምጣት ከፈለግ የትክክለኛው መንገድ እዚህ መተህ መውደቅ መተህ እዚህ ሌላ ችግር ውስጥ መግባት ካልፈለግ ትክክለኛው መንገድ አንድ ድርጅት አንተን ለማስቀጠር ከፈለገ direct ከድርጅቱ አንተ ለድርጅቱ በጣም important እንደሆንክ እንደምታስፈልግ እንዳንተ አይነት ሰራተኛ እዚህ ሊያገኙ እንደማይችሉ የሚያሳዩ evidence ያስፈልጋቸዋል። በዛ መሰረት ደብዳቤ ይጻፍልሃል። ደብዳቤውን ይዘህ ኢሚግሬሽን ትገባለህ። ኢሚግሬሽን ክፈል የተባልከውን ኢሚግሬሽን ራስህ ሄደህ ከፍለ ራስህ ማለት ነው፣ ሰው አይደለም ይከፍልልህ። ራስህ ከፍለ ከዛ receipt ን ተቀብለ ከሰጡ ሰጡ፣ ካልሰጡ አልሰጡ። ይሄ ነው እንጂ መንገዱ። ሶስተኛ አራተኛ ወገን እዚህ ሀገር ያለ አሜሪካ ያለ ይሄ ኤጀንሲ ነው እንደዚህ ያሰራል ምናምን እያላችሁ በሰው በሰው የማታውቁ በስልክ አውርታችሁ በኢሜል አውርታችሁ እንደዚህ ገንዘባችሁን እየተበላችሁ ያላችሁ እንግዲህ እኔ 18 ዓመት በላይ የውጭውን ሀገር life አውቀዋለሁ። ከ12 ዓመት ይኸው ካናዳ ውስጥ አለሁ። በጣም ብዙ ሰዎች እንዲህ ተደርጎ ሲበሉ አይቻለሁኝ። እና እንደዚህ አይነት መንገድ አታድርጉ። የእግዚአብሔር ፍቃድ ከሆነ መኖሪያን የሚያዘጋጅ እግዚአብሔር ነው። እናንተ ልንገራችሁ፣ በሄዳችሁበት ምናልባት ካላችሁበት ችግር ለመውጣት ካላችሁ ጉጉት የተነሳ ልትሮጡ ትችላላችሁ እንጂ ልንገር፣ እዚህ ሀገር ላይ ብትመጣ ባሪያ ሆነህ ነው የምትሰራው። ማንም ቁጭ አድርጎ አያበላህም። ማንም በነፃ የሚያበለጽግ የለም። ማንም በነፃ ህይወትን የሚቀይር የለም። Every one of them መተህ እንደ ባሪያ ለምትሰራው ተረግጠህ ተገዝተህ ለምትሰራው ምድር ለምን ራስህን ትሸጣለህ? ትክክል ባልሆነ መንገድ ማለት ነው። አንተ በረከት እንጂ እርግማን አይደለም። እዚህ ምድር ላይ ከመጣ ያንተ ጉልበት፣ ያንተ አቅም፣ ያንተ መኖር ለእነሱ በረከት ነው የሚሆነው። ስለዚህ እግዚአብሔር ተባርከ በረከት እንድትሆን ነው እንጂ አንድ ምድር የሚያስወርስ ባሪያ ሆነ እየተረገጥክ ራስን እየረገምክ እንድትኖር አይደለም። ስለዚህ መሄድ በሌለባችሁ መንገድ አትሂዱ። ትክክለኛ እግዚአብሔር ካዘጋጀ ልንገራችሁ፣ ለእናንተ ብቻ ሳይሆን ለዛ ምድርም እናንተ በረከት ናችሁ። መቼም ቁጭ ብላ አትበላም፣ ቁጭ ብላ አይመግቡም አይደል? እየለፋ እየተጋ ነው የምትበላው። ስለዚህ እንደዚህ አይነት መንገድ የሰው ሀገር ላይ ሄዳችሁ ትክክል ባልሆነ መንገድ ከዛ ደግሞ ታለቅሳላችሁ። በቃ ይሄ እኮ ጌታ ትሄጃለሽ ብሎኛል። የውሸት ትንቢትም ሊሆን ይችላል። የተለያየ ትንቢት ትሰማላችሁ እና ከማን እንደሰማችሁ ጌታ ትሄጃለሽ፣ እግዚአብሔር በሩን ከፍቻለሁ ካለ እግዚአብሔር የማንም እርዳታ አይፈልግም። ደግሞ በሙስና ገንዘብ እየሰጠን በአንድ አካል በሌላ መንገድ እያደረግን አይደለም እግዚአብሔር በር የሚከፍተው። እግዚአብሔር ይኸውልህ የብረት በር ይከፍታል። እንኳን ይሄ የሰው የኢሚግሬሽን በር አይደለም፣ የብረት በር ተራራን ይከፍታል። ቀይ ባህርን ከፍሎ እስራኤልን አሻግሯል። ስለዚህ አንተን ካናዳ ማስወረስ፣ አሜሪካን ማስወረስ የእግዚአብሔር ፍቃድ ከሆነ በትክክለኛው መንገድ ሂድ፣ እሱ እግዚአብሔር ድልና መከናወን ይሰጣል። ስለዚህ ይሄ ወንድም ይሄንን አድርጎ ካናዳ ውስጥ ነው የምኖረው ብሎኛል። እንደዚህ አይነት ኢሚግሬሽን ውስጥ የሚሰራ ሰው ነው፣ ቢሮ ያለው ነው። ስለዚህ process ኡን ጀምሬያለሁ ነው ያለኝ። እኔ በጣም ደስ ስላለኝ ምናልባት live የነበራችሁ ሰዎች ከ3 ሳምንት በፊት ሰምታችሁ ሊሆን ይችላል ይህንን ነገር ስናገር እና ስማ አልኩት፣ ይሄ ነገር ትክክል አይደለም፣ ስልኩን ስጠኝ፣ ስልካቸውን ስጠኝ ላናግራቸው አልኩት። ስለዚህ ስልካቸውን ሰጠኝ፣ ደወልኩ። ከአንዴ ሁለት ስልክ ነው የሰጠኝ። ውሸት ስልኩ ሰውዬው እኔ ካናዳ ነው የምኖረው ብሎ ሰውዬው ያለው አሜሪካ ሀገር ነው። አሜሪካ ሀገር ብቻም አይደለም የሰጠኝ ስልክ ኮምፒውተር ነው የሚያወራው። እነዚህ በጣም እዚህ ሀገር አሜሪካና ካናዳ ላይ ያስቸገሩ ሌቦች አሉ፣ ህንዶች በተለይ ማለት ነው። በጣም በ computer science high knowledge ስላላቸው እዚህ ሀገር ሲመጡ computer science በጣም ይማራሉ እና በቴክኖሎጂ በጣም high ስለሄዱ student ኦች ምናምን ማለት ነው ተባብረው ምን ያደርጋሉ መሰላችሁ? እንደዚህ ሰዎችን credit hack ማድረግ፣ ብር የሆነ scam በተለያየ መንገድ እንደዚህ በጣም ይሰራሉ እና ተደብቀው ነው ይሄንን የሚያደርጉት። Website አላቸው፣ ስልክ አላቸው። የውሸት ነው፣ ኮምፒውተር ነው እና ብዙ ነገር መዝረፍ ይችላሉ። ስለዚህ እኔ የምኖረው ካናዳ ነው ብሎት already ብሩን ሊበላው የውሸት ካናዳ አይደለም የሰጠኝ ስልክ ከአንዴም ሁለቴ እየደወልኩኝ የአሜሪካ ስልክ እንደሆነ ባንዲራው ያሳየኛል። የትኛው state ሆነውላ ይናገራል ስልኬ ላይ። ወንድሜ ስም አልኩት፣ ይሄ ውሸት ነው። እኔ ለዚህ አልጸልይልህም። እግዚአብሔር ትወጣለህ ካለ እንድትወጣ እሱ መንገድ እንዲያዘጋጀልህ። አንተ ብር 600 ብር ተርፈዋል እንዴ ለሌባ የምትከፍለው? ከየት አምጥተህ ነው የምትከፍለው? ስለ ኧረ ይሄንን በስንት መከራ እኔ ስንት አፈር በልቼ ነው የማገኘው ለሌባ የምከፍለው። ስለዚህ አርፈህ ተቀመጥ። እግዚአብሔር ካዘጋጀልህ እግዚአብሔር ያውጣ። በትክክለኛው መንገድ የእግዚአብሔር እጅ እንዲገባ ከፈለክ እግዚአብሔር በውሸት መንገድ አያሳካልህም። ስለዚህ ጸልይ፣ ጌታ ይረዳሃል። ይሄ ውሸት ነው። ሁለተኛ እንዳትሄድ፣ በዚህ ጋር እንዳትሄድ፣ ሰውየውን ዝጋ፣ ብርህን እንዳትከፍል ብዬ ጌታ አስመለጠው። ብዙ ሰዎች አሁን እዚህ ላይም አላችሁ እንደዚህ ገንዘባችሁን የተበላችሁ። ምናልባት ይሄንን ስል ይገባኛል። አንድ ነገር እዚህ ሀገር መጥቶ የማያውቅ ሰው እንደዚህ ስንናገር ላይረዳን ይችላል። አንቺ እኮ ገብተሽ ስላየሽ ነው። አንቺ ምን ችግር አለብሽ? አንቺ አልተቸገርሽም። እኔ የማልፍበትን አታውቂም። እኔ ነኝ መከራዬን የማውቀው፣ እኔ ነኝ ችግሬን የማውቀው ልትሉኝ ትችላላችሁ። ግን አንድ ነገር ልንገር፣ እኔ ወንድሞቼ እንዲያድጉ እንዲለወጡ በጣም እፈልጋለሁ። ግን አንድ ነገር እዚህ ቦታ ላይ መጥተህ የምታልፍበት መንገድ እዚህ ለመግባት በትክክለኛው መንገድ ካልሆነ it's not worth it። መከራን ነው የምትበላው፣ ስቃይን ነው የምትበላው፣ ዋጋ ነው የምትከፍለው። በምድር ላይ ነው ሲኦልን የምትለማመዳት፣ በምድር ላይ ነው ሲኦልን የምታየው። ለማን ብለህ? እና በጣም ብዙ ሰዎች እዚህ ሀገር የመጡ ቆይተው ምን ነው ሀገሬ ላይ በሞትኩ፣ ያለችኝ ደረቅ ቂጣ እየበላው ከቤተሰቦቼ ጋር እዛው በቀበሩኝ፣ ማን ይመልሰኝ ወደ ሀገሬ የሚሉ ሰዎች አሉ። ስለዚህ ወንድሜ የሰው ሀገር ባርነት ለመሞት ዋጋ አትክፈል፣ ትክክለኛውን መንገድ ተጠቀሙ። እና አንደኛው ይሄ ነው። እንደነገርኳችሁ በስራ መምጣት የሚፈልጉ እነዚህ process እራሳቸው ናቸው ኢሚግሬሽን የሚሄዱት፣ እራሳቸው ሄደው በዚህ መንገድ ነው። ሁለተኛ as a student የሚመጡ ሰዎች ቀላል ነው። Scholarship አለ። በትምህርት ቤት ነው የምትሞላው። ሁሉ ነገር ኦንላይን ነው፣ ግልጽ ነው። የሚመጣልህ form አለ። ከትምህርት ቤቱ ጋር ተነጋግረህ ነው፣ አስቀድመህ ከፍለህ ነው እና evidence አለው። እና ይሄ በሰው በሰው የምትሉትን ነገር ሌብነት ስለሆነ ገንዘባችሁን አትበሉ። እና ይሄንን ላሳውቅ እወዳለሁኝ። ያስቀረሁት ወይ ደግሞ ያልተናገርኩት ካለ በአጭሩ ጥያቄ ካላችሁ አሁን ጥያቄያችሁን መመለስ እችላለሁ ማለት ነው። በአጭሩ በአጭሩ አንድ ጥያቄ እዚህ ጋር ጻፉልኝ ማለት ነው። ሳልወጣ inbox የምትጽፉልኝ አይደለም። አሁን ጥያቄ ካላችሁ እዚህ ጋር በአጭሩ ጻፉልኝ ልመልስላችሁ።
በአንቺ በኩል ይሆናል ወይ? No፣ እኔ ይቅርታ ማንንም ስፖንሰር ማድረግ ከይቅርታ ጋር አልፈልግም፣ አላደርግምም፣ አልፈልግምም። እኔ ወንጌል ሰባኪ ነኝ። Information ልሰጣችሁ ነው የመጣሁት። ድፍረት አይሁንብኝ። ስለዚህ እኔ ስፖንሰር አላደርግም። What about church sponsor? Okay, church sponsor እንግዲህ church ኦች sponsor ማድረግ ይችላሉ፣ ግን እሱንም በደንብ እርግጠኛ በሆነ ትክክለኛ በሆነ መንገድ ከ church ኦች ጋር በመነጋገር ሊያደርጉ ይችላሉ። መንግስት ለ church ፈቅዷል አለ። Church ትልቅ እድል አለው። Still ግን church sponsor ሲያደርግ ቅድም የነገርኳችሁ process መንገዶች አሉ። Fully accommodation ለሚመጣው ሰው መቀመጫ ቦታ፣ መኖሪያ ቦታ የሚያስፈልጋቸው ሙሉ በሙሉ እነሱ ነው ኃላፊነቱን የሚወስዱት። አንተ ከመጣ በኋላ እዚህ ስትመጣ ለአንድ አመት ከምናምን ራስን እስከምትችል እነሱም ብር ያስይዛሉ፣ ብር ያስይዛሉ። ራስን እስከምትችል ኃላፊነት አለባቸው። ካልሆነ መንግስት እነሱን ነው የሚጠይቀው። ስለዚህ yes፣ በ church ይቻላል። Okay, let me see ጥያቄያችሁን እንዳላልፈው። What about church? I just answered that. መደወል ይቻላል ወይ መስዬ? No። አሁን እዚህ ላይ ጥያቄያችሁን አብዛኛውን የማውቀውን ተናግሬያለሁ። ስለዚህ ምናልባት የግል ጥያቄ ማለት ካላችሁ እዚህ ጋር መጻፍ ትችላላችሁ። መንግስት ሰራተኛ ነው ወይ ማለት በምትኖርበት ሀገር ባለበት መጀመሪያ refugee ነው መሆን ያለብህ። Refugee claim ያደረግክ ነው መሆን ያለብህ። ስለዚህ refugee claim አድርጎ በመንግስት ሰራተኛ ስር ይኑር አይኑር እኔ የማውቀው ነገር የለም። Refugee ከሆንክ ከኢትዮጵያ ውጭ ያለ ሰው ይችላል። የትኛውም ቦታ በ refugee ውስጥ ያለው። Yes፣ የስደተኛ ኤልያስ ስደተኛ፣ yes፣ ትክክል ነህ። ስደተኛ refugee፣ yes፣ ከስደተኛ refugee, yes. For EU national is open. It was restricted of COVID. I don't know that, Adisu. I don't know that. It's obvious. ተባረኪልኝ። Okay. መስዬ የትምህርት ብር እዛ የትምህርቱን ብር እዛ ከገባው በኋላ መፈለግ ይቻላል። እንግዲህ ትምህርት ቤቱ ጋር አስቀድመ መክፈል ይኖርብሃል መሰለኝ። Scholarship ሲደርስ በትምህርት ቤት ስትመጣ አስቀድመ የተወሰነ ብር መክፈል ይኖርብሃል። ምናልባት fully ላትከፍል ትችላለህ። Accommodation ያዘጋጀህበት የምትኖርበት ቦታ፣ ትምህርትን ስትማር የምትቀመጥበት ቦታ፣ የቤት ክራይ የከፈልክበት ያስፈልግሃል። አስቀድመ provide ማድረግ ያለብህ information አለ። ግን detail scholarship በ scholarship ከሆነ ወደዚህ መምጣት የምትፈልጉት በ scholarship ውስጥ ስታደርጉ እነዛ ኦንላይን ላይ ያሉ የሚያደርጉላችሁ physical የምታገኟቸው ሰዎች ከእነሱ ጋር መነጋገሩ የተሻለ ነው። Detail ይሰጧችኋል። ግን so far እስከማውቀው ድረስ ለትምህርት ቤቱ የተወሰነ percent ይከፈላል አስቀድማችሁ። ከዛን accommodation የምትኖሩበት ቦታ፣ የቤት ክራይ፣ የክራይ ውል ምናምን የምታሳዩት ነገር ይኖራል መሰለኝ። ግን detail እሱን መጠየቅ ትችላላችሁ። Okay ቤቲዬ፣ okay, thank you, our beloved sister. Alright, wow. በአማርኛ አስረጅኝ ስመር ወርዘ በአማርኛ ያላስረዳሁት እንግሊዝኛ ወራው እንዴ ሳላውቅ ችግር እኮ ነው። What about truck driver? I'm not talking about work job position. I'm talking about sponsorship. So sponsorship እና job position ይለያያል። ዋናው መግባትን እንጂ ከገባ በኋላ ወንድሜ እሱ ያመጣ እግዚአብሔር provide ያደርጋል። Alright, okay። ጥያቄዎቻችሁን ከመውጣቴ በፊት ጥያቄዎቻችሁን reject የተባለ what is reject የተባለ ከኢትዮጵያ መሄድ ይቻላል? Refugee ውስጥ ከኢትዮጵያ ውጭ ላላችሁ ነው የሚለው።
ከኢትዮጵያ ውጭ ያሉ በ refugee ውስጥ ያሉ ወይ ደግሞ refugee claim ያደረጉ። ወሰኔ የሻሎም okay። ፓስፖርት ላኪ። Okay፣ የምትጽፉልኝ ሰዎች ብትችሉ በሀሁ አማርኛ ወይ በእንግሊዝኛ አድርጉልኝ። አሜን ኤልያስ አሜን። There are English exam which is called TOEFL to get university acceptance. Okay, all right. As I said, I'm talking about a sponsorship from a refugee or people who have a refugee claim. I know so many people who lose the money from South Africa. I know. Yes, exactly. ተፈሪ yes፣ ብዙ ሰዎች እንደዚህ ከ South Africa ከኬንያ ገንዘባቸውን እየተበሉ ቪዛ እንልክላቸዋለን፣ ስራ እናስቀጥራቸዋለን እያሉ እየተበሉ ያሉ ሰዎች አሉና ይሄ መንገድ ለማስቆምም ጭምር ነው። ምክንያቱም በሌለ ጉልበት በሰው ሀገር ላይ እየለፋ አንድ ቀን ካናዳ አሜሪካ ገባለሁ እያልክ በኢንተርኔት ቁጭ ብሎ ውሸትን እየጻፈልህ ውሸትን እየመገበ ገንዘብን ከሚበዘብዝ ሌባ እንድትጠነቀቅ በዛው እንድትጠነቀቁ ነው ይሄንን information ለእናንተ share የማደርገው። እንግዲህ በድጋሜ ከማጠቃለል ከመጨረሴ በፊት ብዙ ጥያቄ አላየሁም፣ already አብራርቻለሁ። በድጋሜ ይሄ ቪዲዮ የሰራሁበት ምክንያት ወገኖቼ ኤርትራውያን፣ ኢትዮጵያውያን እንድትጠቀሙ፣ በ refugee ውስጥ ያላችሁ የካናዳ መንግስት ባወጣው የ sponsorship ህግ መሰረት ወደዚህ አገር ቤተሰቦቻችሁን ለማምጣት ለምትፈልጉ ወይ ደግሞ መምጣት ለምትፈልጉ የሚጠቅም information ነው። ስለዚህ እንደነገርኳችሁ ከኢትዮጵያ ውጭ ያለ የትኛውም በ refugee claim ውስጥ ያለ ሰው ወደዚህ አገር ለመምጣት የሚያስችል፣ ኦ አንድ የረሳሁት ነገር አለ፣ ደግሜ እናገራለሁ። ይሄንን process የሚያደርጉ፣ አንድ የረሳሁት ነገር sorry፣ አሁን ትዝ አለኝ። ይሄንን process የሚያደርጉላችሁ ሰዎች በጣም ደስ የሚለው ነገር ምንድን ነው? Easy እና ነገሩ ቀሏል፣ የበለጠ ተሻሽሏል፣ ደስ ይላል ብዬ የማስበው ምንድን ነው፣ እዚህ በቶሮንቶ ላይ ያለ የኢትዮጵያ community center እነዚህ ወገኖች እዚህ አገር እንዲመጡ ለሚፈልጉ ሰዎች process ኡን የሚያደርገው እሱ ነው። ስለዚህ አሁን ለምሳሌ የእንግሊዝኛ የቋንቋ እጥረት ያለበት ሰው ይህንን process እኔ ማድረግ አልችልም፣ እንዴት ነው ማድረገው? Lawyer ያስፈልገኛል ወይ? ምክንያቱም ከዚህ በፊት አሁን 5 per 1 የሚባል በአምስት ሰው አንድ ሰው፣ አምስት ሰው ሆኖ አንድ ሰው ስፖንሰር ማድረግ ለሚፈልጉ የነበረ system ነበረ እና እሱ ውስጥ አሁን ምንድን ነው ስናደርግ የነበረው በ lawyer process ኡን የሚከታተል ሰው ያስፈልግ ነበረ፣ ገንዘብ ተከፍሎ በተለያየ መንገድ ማለት ነው። ይሄኛው process ደስ የሚለው ምንድን ነው? ወገኖቻችሁን ከዛ ለማምጣት የምትፈልጉ፣ ምናልባት በዚህ የምትኖሩ ይህንን process ይህንን መንገድ እኔ ማድረግ አልችልም ለምትሉ የኢትዮጵያ community እዚህ ያለው ነው የሚያደርገው። ስለዚህ በጣም ደስ ይላል። እዚህ ያሉት ወገኖች ናችሁ የሚረዷችሁ። እናንተ ሄዳችሁ እነዚህን ቅድም ያወራናቸውን ነገሮች ብቻ ወይ citizen ወይ resident permit ኣችሁን፣ ካርዳችሁን፣ citizenship ኣችሁን fully accommodation provide ማድረግ እንደምትችሉ ካሳወቃችሁ፣ ከእናንተ የሚፈልጉትን evidence፣ ከእናንተ የሚፈልጉትን document ኦች ሁሉ ከሰጣችሁ እነሱ ናቸው የሚሰሩላችሁ። ስለዚህ በጣም ጥሩ ነው። እዚህ ያለው ቶሮንቶ ያለው የኢትዮጵያ community ትልቅ ስራ እየሰራ ነው ያለው እና ስለዚህ በዚህም የኢትዮጵያ community ላመሰገን እወዳለሁ። ጌታ ይባርካቸው። ምክንያቱም ይሄም ትልቅ ስራ ነው። እስከዛሬ ከዚህ በፊት አላየውም እንደዚህ like እንዲህ ሲናገሩ ለመርዳትም እንትን ሲሉ እኔ እስከዛሬ አላየውም። ስለዚህ ጥሩ ነገር ነው። ቤተሰቦቻችሁን ለማምጣት የምትፈልጉ እነሱ process ኡን ስለሚረዷችሁ ብዙ ውጣ ውረድ ውስጥ አታልፉም ማለት ነው። የሚያስፈልገውን ትሰጣላችሁ። እያንዳንዱ step ከእነሱ ጋር እየተነጋገራችሁ እየረዷችሁ እስከ መጨረሻ ቤተሰቦቻችሁ እስከሚመጡ መንገዱን ከእናንተ ጋር ይሄዳሉ ማለት ነው። ስለዚህ ይሄ በጣም ትልቅ ነገር ነው። ቪዲዮን ያልሰማችሁ ከመጀመሪያ ስሙት። ለሙስሊም ቢሆኑ ክርስቲያን ቢሆኑ ለኤርትራውያንና ለኢትዮጵያውያን በሙሉ ይሄ መልእክት እንዲደርስ share አድርጉላቸው። ወዳችኋለሁኝ። ጥያቄያችሁን ካልመለስኩኝ ያላየው ጥያቄ ካለ፣ okay, do you know about Express Entrance to come to Canada? No, You have to ask Immigration of Canada that. I don't know about Express because I have never done Express. ከኢትዮጵያ ከስደተኛ ጣቢያ ውጪ ፈልግ፣ ከኢትዮጵያ ከስደተኛ ጣቢያ ውጪ፣ okay። መሲ፣ የኢትዮጵያ ውስጥ ብዙ ስደተኞች አሉ ከሌላ ሀገር የገቡ፣ ለምሳሌ ኤርትራውያን ይቻላል መሰለኝ። Okay, yeah, go ahead. I'm sure ይቻላል። ከፈለጋችሁ what I can do፣ ከፈለጋችሁ ማለት ነው፣ የኢትዮጵያ community ስልክ፣ የኢትዮጵያ community በቶሮንቶ ያለው ማለት ነው። What I can do, more detail እኔ ካልኩት የበለጠ እንዲብራራላችሁ ያልገባችሁ ካለ ደውላችሁ እንድትጠይቁ የኢትዮጵያ community በቶሮንቶ ያለውን ስልክ ቁጥራቸውን እዚህ ላይ post አደርግላችኋለሁ። እዚህ ቪዲዮ ላይ በ comment አደርግላችኋለሁ። ጭንቅላቱ ላይ message ኡ ላይ ጽፍላችኋለሁ። ስለዚህ ደውላችሁ open በሚሆንበት ሰዓት ከሰኞ እስከ አርብ ባለው እዛ ላይ ይናገራል። ደውላችሁ የምትፈልጉትን information መጠየቅ ትችላላችሁ። ያ የበለጠ ይረዳችኋል ማለት ነው። እኔ የሰማሁትን ያየሁትና የማውቀውን share አድርጌያለሁ። በበለጠ ይሄ ነገር seriously የሚቀጥለውን step መሄድ የምትፈልጉ፣ ከዛ ለመምጣትም ሆነ ወገኖቻችሁን ለማስመጣት ወደዚህ የምትፈልጉ ይህንን እንድታደርጉ የኢትዮጵያ community ይሄንን process የሚሰሩትን ስልክ ቁጥራቸውን እዚህ ጋር post አደርግላችኋለሁኝ። እንግዲህ thank you for your information. God bless you. አሜን አሜን brothers። እኔ የተባረኪ። ሻሎም ሻሎም። እወዳችኋለሁ። ጌታ ይባርካችሁ። ስለዚህ የሰው አገር ላይ ህገወጥ በሆነ መንገድ ሄዳችሁ ራሳችሁን የማይሆን ችግር ውስጥ ከምትከቱ በትክክለኛው መንገድ ሄዳችሁ እግዚአብሔር ባዘጋጀላችሁ በረከት ተካፋይ ሁኑ። ምክንያቱም እናንተ ባሪያዎች አይደላችሁም፣ እናንተ በረከት ናችሁ፣ ባሪያዎች አይደላችሁም። በሰው ምድር ላይ ትክክል ባልሆነ መንገድ እየሄዳችሁ በመንገድ ላይ የምትሞቱበት፣ በመንገድ ላይ የምትሰደዱበት፣ በመንገድ ላይ የምትወድቁበት ምክንያት የለም። እናንተ በምትሄዱበት ስፍራ ሁሉ ወረቀት ቢሰጡ፣ ቪዛ ቢሰጡ፣ ፓስፖርት ቢሰጡ፣ ወንድሜ ፓስፖርት አይደለም የሚሰራው፣ ቪዛ አይደለም የሚሰራው፣ አንተ ነህ ገብተህ እንደ አህያ እየተረገጥክ የምትሰራው። ስለዚህ በምትሄድበት ስፍራ ሁሉ አንተ በረከታቸው እንጂ እርግማን አይደለም። ታስፈልጋቸዋለህ። ይሄ በር የተከፈተም ስለምታስፈልጋቸው ነው። ስለዚህ ራስህን ለወረቀት አትሽጥ። ትክክል ባልሆነ መንገድ ራስህን ባሪያ አታድርግ። እግዚአብሔር ካዘጋጀ በትክክለኛው መንገድ ሄደህ ለምድሪቷም ለራስህም በረከት ትሆናለህ ማለት ነው። ምክንያቱም እግዚአብሔር ወደ አንድ ቦታ ሲያስገባ ለአንተም ለትውልድም በረከት ሊያደርግ ነው እና እግዚአብሔር ይረዳችኋል። ተባረኩልኝ። ወዳችኋለሁ። የጌታ ኢየሱስ ሰላም እና ጸጋ ይብዛላችሁ። I love you guys። መልካም ቀን። ቻው።